የኢትዮጵያ መንግስት አዳዲስ የደህንነት ገጽታዎችና ሌሎች መለያዎች የተካተቱባቸው የገንዘብ ኖቶችን ለግብይት እንደሚያውል አስታወቀ። ነባሮቹ የ10፣ የ50ና የ100 ብር የገንዘብ ኖቶች ሙሉ ለሙሉ የሚተኩ ይሆናል። አዲስ የ200 ብር ገንዘብም በተጨማሪነት ለመገበያያ እንደሚውል ተገልጿል። የ5 ብር ገንዘብ ባለበት ቀጥሎ ከተወሰነ ጊዜ በኋላ ወደ ሳንቲም የሚለወጥም ይሆናል። ይህ የገንዘብ ቅያሬ መደበኛ ባልሆነ መንገድ እንደዚሁም ከፋይናንስ ተቋማት ውጪ የሚዘዋወረውን ገንዘብ ለመሰብሰብና ሙስናና የኮንትሮባንድ ስራዎችን ለመቀልበስ የታለመ ስለመሆኑም ተገልጿል። የፋይናንስ ተቋማት የገንዘብ እጥረትን ለመቋቋም እንዲችሉም ያግዛልም ተብሏል። በአሁኑ ወቅት አብዛኛው የህትመት ስራ ተገባዶ በኢትዮጵያ ብሔራዊ ባንክ ግምጃ ቤት በኩል ይገኛል። የስርጭትና የእቅድ ትግበራውም የተዘጋጀለት ሲሆን በሚመለከታቸው አካላት አማካኝነት የሚተገበርም ይሆናል ነው የተባለው። በገንዘብ ቅያሬው ሂደት የጸጥታ ማስከበር አካላት ከፍተኛ ሚና የሚጫወቱ ሲሆን የሚመለከታቸው የመንግስት አካላት ከማህበረሰቡ ጋር በመተባበር ጥንቃቄ በተሞላበት መንገድ ያስፈጽማሉ። ከብሔራዊ መከላከያ ሰራዊት፣ ከብሔራዊ መረጃና ደህንነት አገልግሎትና ከፌዴራል ፖሊስ የተውጣጣ ኮማንድ ፖስትም ተቋቁሞ ሂደቱን በበላይነት ያስተባብራል ነው የተባለው። የክልል መንግስታትም ተመሳሳይ ኮማንድ ፖስት አቋቁመው ስራውን እንደሚያከናውኑም ይጠበቃል። በገንዘብ ኖቶቹ ላይም የኢትዮጵያ መለያ የሆኑ ምልክቶች ይቀመጡበታል ተብሏል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የብሔራዊ ባንክ ገዢን ዶክተር ይናገር ደሴን እዚህ ስቱዲዮ ጋብዘናል። መጠነኛ ቆይታ ይኖረኛል። ዶክተር፣ ለጊዜዎት እናመሰግናለን። እስኪ የብር ኖቶቹ እንግዲህ የተለያየ ይዘት ያላቸው እንደሚቀየሩ ተገልጿል። መቀየር ያስፈለገበት ዋነኛው ምክንያት ምንድን ነው ከሚለው እስኪ እንነሳ።
ጥሩ ጥያቄ ነው። የመጀመሪያው ያው የኛ ሀገር ኢኮኖሚ እንደሚታወቀው የጥሬ ገንዘብ በብዛት ግብይት የሚካሄድበት ኢኮኖሚ ነው። በዚህ ምክንያት ከባንኮች ውጭ ያለው ጥሬ ገንዘብ በከፍተኛ መጠን ይገኛል። ሁለተኛ የቅርብ ጊዜ መመሪያ እስከምናወጣ ድረስ 200 ሺህ ብር በላይ በግለሰብ፣ በ company 300 ሺህ ብር በላይ በቀን አታውጡ የሚለው መመሪያ እስኪወጣ ድረስ ማንኛውም ሰው የሚፈልገውን ጥሬ ገንዘብ ማውጣት ይችላል። ብር እስካለው ድረስ 10 ሚሊዮን፣ 20 ሚሊዮን ማውጣት ይችላል። ስለዚህ የአገሪቱ ኢኮኖሚ ባህሪ የ cash ኢኮኖሚ ከመሆኑ ጋር ተያይዞ እና ደግሞ ይህን የሚገድብም አሰራርም ሕግም ስለሌለ ይሄ በአጠቃላይ ገንዘብ ከባንኮች ውጭ የመሆን እድሉን አስፍቷል። ይሄ ከባንኮች ውጭ የሆነው ገንዘብ በአብዛኛው ለሕገ ወጥ ተግባራት ሲውል ነው የምናየው። በተለይ ኮንትሮባንዲስቶች ይጠቀሙበታል። ሌላው ቢቀር በእኛ ሀገር ብቻ ሳይሆን የእኛ ገንዘብ በጎረቤት ሀገራትም ጭምር በከፍተኛ መጠን ይገኛል። ስለዚህ ይሄ ባለበት ሁኔታ የባንኮችን የጥሬ ገንዘብ እጥረት የሚያባበስ ሆኖ አግኝተነዋል በአንድ መልኩ። በሁለት መልኩ ደግሞ ሁለተኛው የህገወጦች በተለይ ደግሞ ግብር እንዳይከፍሉ ገንዘባቸውን ከባንክ ውጭ የማስቀመጥን ባህል እየሰፋ መጥቷል። ከህገወጥ ሌሎች ኮንትሮባንዲስቶች እና ሌሎች ወንጀል ከሚሰሩት በተጨማሪ ማለት ነው። እነዚህ ሁኔታዎች ተደማምረው አሁን ያለውን ገንዘብ መቀየር አስፈላጊ ሆኖ ታምኖበታል። በዚሁ መሰረት የገንዘቡ መቀየር ዋና ምክንያት ኢኮኖሚያዊ ምክንያቶች ናቸው። ይህንኑ ታሳቢ አድርገን ነው የቀየርነው። እንግዲህ የቀየርናቸው አራት የብር ኖቶች ናቸው። ባለ 10፣ ባለ 50፣ ባለ 100 እና ባለ 200 ናቸው። ባለ 200 ብር የትልቁ ገንዘብ ነው። የመጀመሪያም በኢትዮጵያ የብር ህትመት ታሪክ የታትሞ አያውቅም እስካሁን 200 የመጀመሪያው ትልቁ ገንዘብ ይሆናል ማለት ነው። ከዛ በፊት በነበሩት የብር ህትመት በተጀመረበት አካባቢ የተወሰነ ትልቅ ቁጥር ያላቸው የብር ኖቶችም ነበሩ። ያም ሆኖ ግን ባለፉት 40-50 ዓመታት የመጨረሻው ትልቁ ቁጥር 100 ብር ነው የነበረው። አሁን 200ን ጨምረናል። ስለዚህ ዋናው ምክንያት ቀደም ብዬ ያልኩት ከባንክ ውጭ ያለው ጥሬ ገንዘብ በከፍተኛ መጠን ስለጨመረ ለህገ ወጥ ተግባራት እየዋለም ስለመጣ ይሄን ለመገደብና በዚህ በብር መቀየሩ ሂደት ውስጥ አብዛኛው ገንዘብ ተመልሶ ወደ ባንክ እንዲመጣ ለማድረግ ነው።
ከዚህ ጋር ተያይዞ ምናልባት አዳዲስ የብር ኖቶች ሲቀየሩ ቀደም ሲል ያነሱት ዋነኛው ምክንያት ከባንክ ውጭ ያለውን ገንዘብ የቁጥጥር ሂደቱን ለመቆጣጠርና የህገ ወጦችን እንዳይበራከቱ ለማድረግ ነው የሚሉ አንስተዋል። አዲሱ ኖት ከተቀየረ በኋላ ከባንክ ውጭ ቁጥጥር የሚደረግበት መንገድ ተዘርግቷል?
እንግዲህ ልክ ነው። ይሄ ብር ከመቀየራችን በፊት የወጡ መመሪያዎች አሉ። ለምሳሌ ከ200 ሺህ ብር በላይ በቀን ማውጣት አይቻልም ለግለሰብ፣ ከ300 ሺህ ብር በላይ company ዎች ማውጣት አይችሉም በቀን የሚለው ገደብ ተቀምጧል already። ሁለተኛ ደግሞ ግለሰቦች ምን ያህል መጠን በቤታቸው ውስጥ እንደሚያስቀምጡ ተቀምጧል ገደቡ፣ 1.5 ሚሊዮን ብር በላይ መቀመጥ ማስቀመጥ እንደማይቻል እና ህገወጥ እንደሆነ እዛ ተቀምጧል። ይሄ ሄዶ ሄዶ እንግዲህ ምንድነው፣ አሁን ብሩን ስንቀይር ከውጭ ያለው ገንዘብ ወደ ባንክ የመግባት እድሉ ይሰፋና መውጫው ግን ጠበብ ይላል። ይሄ ማለት በፊት እንዳየነው አይነት በጣም ከፍተኛ ገንዘብ ከባንክ ውጭ የመሆን እድሉ በጣም ጠባብ ነው። Already ያወጣናቸው መመሪያዎችም ይህን መከላከል የሚችሉ ናቸው። ሁለተኛ ደግሞ የዚህ የአዳዲሶቹ የብር ኖቶች የሚወጡበት ስርዓትም የራሱ የተዘረጋለት መመሪያ አለ።
ግሩም ነው። እስኪ እንግዲህ በብር ኖቶች ላይ ቀደም ሲል ዜናው ላይ እንዳየነው የኢትዮጵያ ምልክቶችና ውክልናዎች ይቀመጡበታል ተብሏል። ምን ታሳቢ ተደርጎ ነው ይሄ ነገር ይፋ የሚደረገው?
የብር ኖቶቹ አሁንም በኪሳችን ላይ ወይ በእጃችን ላይ ካሉ ወይ በባንክ ውስጥ ካሉ ገንዘቦች በቀለማቸው የተለዩ ናቸው፣ በዲዛይናቸው የተለዩ ናቸው። እንደዚሁም ደግሞ የደህንነት መጠበቂያ ምልክቶቻቸው የተለዩ ናቸው። ስለዚህ በእያንዳንዱ ብር ላይ በተቻለ መጠን ለምሳሌ 200 ብር ላይ እርግብ አለች የፊት ገጹ ላይ፣ የሰላም ምልክት ነው በሚል በአሁኑ ጊዜ ባለው ሀገራችን ሁኔታም የሰላም ሁኔታ በጣም መሰረታዊ ስለሆነ ለምሳሌ የፊት ገጹ ላይ 200 ብር ላይ ይታይ ከሆነ አላውቅም፣ የእርግብ ምልክት አለች እዚህ ጋር።
አዲሱ ነው እሱ።
አዲሱ ነው ይሄ፣ አዲሱ የ200 ብር ነው እና ይሄ ምስል ነው ያለው። እዚህ 200 ብር ላይ ምስሎች ብቻ ሳይሆን የደህንነት መጠበቂያ ምልክቶች ምንላቸው አሉ። የኛ በዚህ በ banking እንትኑ ብዙዎቹ የደህንነት መጠበቂያ ምልክቶች በአይናችን የምናያቸው አሉ፣ በማሽን ደግሞ የሚነበቡ አሉ። ከዚህ አኳያ ይሄ ብር forged እንዳይሆን ወይም ሌላ እንትን ውስጥ እንዳይገባ የዘመኑ በብር በዘመኑ ቴክኖሎጂ በጣም ከፍተኛ የሚባል የደህንነት መጠበቂያ feature እዚህ ብር ላይ ተካቷል። እዚህ ላይ በተለይ spark የሚባል አለ። Spark እና የ rolling star የሚባሉ ምልክቶች አሉ። ከዚህ አንጻር የእያንዳንዱ የ100 ብርም እንደዚሁ የየራሳቸው ምስሎች አሉ። ጊዜ አሁን ስለሌለ በሌላ ጊዜ በዝርዝር እናቀርባለን፣ መግለጫ እንሰጣለን። እያንዳንዱ ብር ላይ የተቀመጡት ምስሎች የኢትዮጵያን አሁን ያለችበትን አንዳንድ ሁኔታዎች ግምት ሲያስገቡ ናቸው። ታሪክን በተወሰነ መልኩ ግምት ሲያስገቡ ናቸው። ይሄ አንድነትን፣ መተባበርን የሚያሳዩ እና የአቃፊነት ምስሎች ያሉባቸው ናቸው ብዙዎቹ። እና ከምስሎቹ ባሻገር የደህንነት መጠበቂያ ምልክቶቹ አሁን በስራ ላይ ካሉት፣ በዝውውር ላይ ካሉት ወይም በኪሳችን ላይ ካሉት ብሮች በጣም የተሻለና ዘመናዊ የደህንነት መጠበቂያ features ያላቸው ናቸው።
መልካም። እነዚህ አዳዲስ የብር ኖቶች እንግዲህ ያው ከመቼ ጀምሮ መገበያያ ይሆናሉ የሚል
ያው ዛሬ launch ስለተደረገ ከዛሬ ጀምሮ በየሚመለከታቸው ለማድረስ እንሞክራለን። የመለወጫ ጊዜው ከ2 ወር እስከ 3 ወር ባለው ጊዜ ስለሆነ በዚህ ጊዜ ውስጥ አሮጌውን ብር አዲሱን ብር ጎን ለጎን ስራ ላይ ይውላል እስከሚቀመጠው የጊዜ ገደብ ድረስ ባለው መጠን ማለት ነው። ስለዚህ ህብረተሰቡ ተረጋግቶ አሮጌውንም አዲሱን ብር ጎን ለጎን እስከ 2 እስከ 3 ወራት ድረስ ስራ ላይ ይሆናሉ ማለት ነው። በዚሁ መሰረት ከ100,000 ብር በላይ ያላቸው ሰዎች በአንድ ወር ጊዜ ውስጥ እንዲቀይሩ ወይም እንዲለውጡ ነው የሚጠበቀው። ከዛ በላይ ጥቃቅን ገንዘቦች ያሏቸው፣ ትናንሽ ገንዘቦች ያሏቸው ከአንድ ወር በላይ የሚወስደው ጊዜ ከአንድ ወር በተጨማሪ ሌላ አንድ ወር ወይ አንድ ወር ተኩል ከወሰደ እንደ ሁኔታው አይተን እንወስናለን። ዞሮ ዞሮ ሁሉም ስራ እስከ 3 ወር ባለው ጊዜ ውስጥ መጠናቀቅ አለበት ብለን ነው የምናስበው። ባጠረ ጊዜ መጨረስ ከቻል ባጠረ ጊዜ እንጨርሰዋለን፣ በ2 ወር በሁለት ተኩል። በጣም ከበዛና አንዳንድ ሁኔታዎች ካጋጠሙን እስከ 3 ወር ልንሄድ እንችላለን።
በሁኔታዎች ውስጥ ግን ምናልባት እነዚህን ገንዘብ እንዲቀይሩ ማህበረሰቡ ምን አይነት ዝግጅት ነው ማድረግ ያለበት?
እንግዲህ ምንድነው፣ ከዛሬ ጀምሮ ተከታታይ በብሮቹ ላይ መግለጫ እንሰጣለን። ይህን ብር በሚቀየርበት ወቅት መደረግ ባለባቸው ጥንቃቄዎች ለህብረተሰቡ ትምህርት እንሰጣለን። በተለያዩ በክልሎች የክልል ሚዲያዎችን ተጠቅመን እና በየደረጃው ያሉ የክልል መስተዳድሮች ይህንን ስራ ትልቅ ስራ አድርገው መውሰድ አለባቸው። በዚሁ መሰረት ህብረተሰቡ በወቅቱ መጥቶ ብሮቹን መቀየር እንዲችል የሚደረግበትን ሁኔታ እንፈጥራለን። ለዛ የሚሆን በቂ ዝግጅት ተደርጓል። በየአካባቢው የሚሰማሩ ባለሙያዎች ተዘጋጅተዋል። በብሩ መቀየር ሂደት ውስጥ ስራውን የሚያከናውኑ ሰዎች፣ ሱፐርቫይዘሮች ተዘጋጅተዋል። ከሁሉ በላይ ደግሞ የጸጥታ አካላት ኮማንድ ፖስቶች በፌዴራል በኩልና በክልሎች በኩል ዝግጅቶች ተደርገዋል። ይሄ ስራ በተሳካ ሁኔታ ይፈጸማል የሚል እምነት ነው ያለን።
ሌላው ዶክተር፣ እንግዲህ በኢትዮጵያ የብር ኖት መቀየር ሂደትም ቢሆን ዘለግ ካለ ዓመታት በኋላ የመጀመሪያው የ200 ብር ኖት ይፋ ተደርጓል እና 200 ብር ለምን አስፈለገ መኖሩ የሚለውን ጥያቄ ላንሳ።
እንግዲህ ያው የእኛ ብር በየጊዜው ያሉት ብሮች ተመሳሳይ ናቸው። በተለይ ካለፈው 40 እስከ 50 ባለው ዓመት ውስጥ ትልቁ ገንዘብ የነበረው 100 ብር ነው እና ገንዘብ የመግዛት አቅም በየጊዜው እየተዳከመ ነው የመጣው። ስለዚህ የብር ትልልቅ ብር ኖቶችን ስራ ላይ መዋል ከዚህ ጋር የሚያያዝ ነው። ሁለተኛው ህብረተሰቡ የተለያዩ አማራጮችን ትልቅም ትንሽም ብር ያላቸውን መጠቀም ቢችል የበለጠ ለአጠቃቀም ምቹ ይሆናል የሚል ታሳቢ ተደርጓል። በዚሁ መሰረት 200 ብር አሁን ባለን ነባራዊ ሁኔታ ትልቁ ገንዘብ ሆኖ ይቀጥላል ማለት ነው። ስለዚህ ለ200 ብር መታተሙ ለገንዘብ አጠቃቀም ምቹነትም አሁን ካለው ቅድም ካልኳቸው ምክንያቶች ጋር የተያያዘ የበለጠ ይጠቅማል ለህብረተሰቡ በሚል ነው።
መልካም። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እዚህ ስቱዲዮአችን ተገኝተው በወቅታዊ ጉዳይ ዙሪያ ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን ይሁንልዎት።
አመሰግናለሁ። አመሰግናለሁ።